የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን የሂውማን ራይትስ ዎች ሪፖርት አመላከተ። ሰላም ቤተሰቦች፣ ጄምሲ ዴሎች ነን። የዕለቱን አጭር ሰሞናዊ መረጃ ይዘንላችሁ ቀረብን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን፣ ለጄምሲ አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። በግጭቶች ወቅት ከሚደርሱ ጥቃቶች ባለፈ በአህጉሪቱ የመሰረታዊ መብቶች አፈጻጸም በከፍተኛ ደረጃ መቀነሱን ሪፖርቱ አመላክቷል። በአፍሪካ የመንግስት ኃይሎችና ታጣቂዎች ኃይሎች በንጹሐን ዜጎች ላይ የሚያደርሱት ጥቃት ወይም በደል መጨመሩን ሂውማን ራይትስ ዋች በዘገባው አሳውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ባወጣው ሪፖርት የአፍሪካ መንግስት የፖለቲካ ተቃዋሚዎችን እንደዚሁም ተቺዎችን፣ የማህበረሰብ አንቂዎችና ጋዜጠኞችን በግፍ ማሰሩን መቀጠሉን አስታውቋል። በተጨማሪም በአንዳንድ የአፍሪካ ሀገራት የመንግስት የጸጥታ ኃይሎች እንደዚሁም ታጣቂ ቡድኖች ሰላማዊ ሰዎች ኢላማ ያደረጉ ግጭቶችን እንደዚሁም ማፈናቀሎችን ማስፋፋታቸውን መግለጹን ተመልክተናል። ሂውማን ራይትስ ዋች ትላንት ባወጣው ሪፖርት በሱዳንና ኢትዮጵያ እየተካሄደ በሚገኙ ግጭቶች እየደረሱ ናቸው ያሏቸውን የሰብአዊ መብት ጥሰቶችን በዝርዝር አስቀምጧል። በሁለቱ ሀገራት እየተካሄደ በሚገኘው ግጭት ተፋላሚ ወገኖች እየደረሱት የሚገኙ ጥቃቶች በሺዎች የሚቆጠሩ ሰዎች እንዲፈናቀሉና እንዲሞቱ ምክንያት ሆኗል ሲል በሪፖርቱ አሳውቋል። በሱዳን በጦርነት ምክንያት 12 ሚሊዮን ሰዎች የተፈናቀሉ ሲሆን በርካታ መሰረተ ልማቶች መውደማቸውና ተፋላሚዎች ሆኖ ባለው የሰብአዊ መብት እርዳታ ስርጭት በማደናቀፍ በሱዳን ያለው ረሃብ እንዲባባስ ምክንያት ሆኗል ሲል ሪፖርቱ አመላክቷል። በሌላ በኩል በኢትዮጵያ በአማራ ክልል የመንግስት ኃይሎችና በሕክምና ባለሙያዎች እንደዚሁም ታካሚዎችና በጤና ተቋማት ላይ ሰፊ ጥቃቶች ሲፈጸሙ አስተውያለሁ ብሏል። በተጨማሪም በኢትዮጵያ ባለስልጣናት የሰብአዊ መብት ተሟጋች ድርጅቶችን በማገድ በጋዜጠኞች እንደዚሁም የሰብአዊ መብት ተሟጋቾችና በተቃዋሚዎች ላይ የሚደርሱ ወከባዎች እንደዚሁም ማስፈራራቶችና እስር መባባሱን በርካቶችን ለስደት መዳረጉን እንደ ምክንያት አስቀምጦታል። የሂውማን ራይትስ ዋች የአፍሪካ ክልል ኃላፊ ማውሲ ሴጉን ሲናገሩ ግጭቱ ላይ ከሚፈጸሙ ጥቃቶችና የመብት ጥሰቶች ባለፈም ሀሳብን በነጻነት መግለጽ፣ የመሰባሰብና የመደራጀት መብት እንደዚሁም ነጻ ፖለቲካዊ እንቅስቃሴ ማድረግን የመሳሰሉ ሰብአዊና ዲሞክራሲያዊ መብቶችን አፈጻጸም በአህጉሩ ማሽቆልቆሉን አረጋግጫለሁ ብሏል። እነዚህ መብቶችን ለመጠቀም እንቅስቃሴ የሚያደርጉ ሰዎች በመንግስት ኃይሎች እንደሚታፈኑ፣ እንደሚታሰሩ፣ አልፎ አልፎም እንደሚገደሉ ተደጋጋሚ ሪፖርቶች ይደርሱኛል ሲል ነው ያመላክተው። በዚህ የመብት ጥሰት ኬንያ፣ ኡጋንዳን ጨምሮ የምስራቅ አፍሪካ ቀጠና ተጠቃሽ መሆኑን ሪፖርቱ አመላክቷል። በኮንጎ የቀጠለው ማለቂያ የሌለው የሚመስለው ግጭት ሰላማዊ ሰዎችን የሚገደሉበት፣ ሴቶች የሚደፈሩበትና በተፈናቃዮች ካምፖች ላይ የሚፈጸሙ ጥቃቶች እጅጉን ተባብሰው የቀጠሉበት እንደሆነ ያመላክታል። ይህ የሂውማን ራይትስ ዎች አዲስ ዓለም አቀፋዊ ሪፖርት 25 የአፍሪካ ሀገራትን ጨምሮ ከ100 በላይ ሀገራትን የሰብአዊ መብት አያያዝ ሙሉ በሙሉ የገመገመ እንደሆነ ለመመልከት ተችሏል።